ሰላም፣ እንደምን አረፈዳችሁ። ዛሬ የማቀርብላችሁ ሁለት በጣም የተወደዱ ወንድሞቻችን የሰጡትን አስተያየት ነው። በ social media ም ሆነ አብዛኛው በትዊተር እና በ social media በፌስቡክ እየቀረቡ ያሉ እጅግ በጣም ውስጠ ወይራ የሆኑ በስመ ኢትዮጵያ የተደራጁ ኃይሎች መረጃን ለማዛባት፣ በተለይ የአማራን ሕዝብ መከራ የዓለም ማህበረሰብ እንዳያውቀው ለማድረግ የሚያደርጉትን ጥረት በተመለከተ ያቀረቡትን በጣም ወሳኝ የሚባል ሀሳብ ለማቅረብ ነው ጥረት የማደርገው። እዚህ ጋር እንደምታዩቸው ሁለት ወንድሞቻችን ናቸው። እኔ በ screen ኑ ፊት ለፊት ከግራ በኩል ያለው ዳዊት ይባላል። በፌስቡክ ስሙ ዴቭ ዳዊት ይባላል። በቀኝ በኩል ያለው አቻምየለህ ታምሩ ነው። ሁላችሁም አብዛኛቻችሁ አቻምየለህን በደንብ የምታውቁት ይመስለኛል። ዴቭ ዳዊት ይታወቃል በ social media፣ ነገር ግን በቅርብ ጊዜ ወደ social media በግልጽ የመጣ፣ በውስጥ ሲሰራ የነበረ ነው። ያው ብዙ ረጅም ታሪኩንም ባላውቀውም ግን እየሰራ የነበረ ሰው እንደነበረ፣ አማራ ወንድማችን እንደሆነ እና በዴቭ ዳዊት በሚል የፌስቡክ account የሚታወቅ ነው። አቻምየለህ ታምሩ ደግሞ በአቻምየለህ ታምሩ በስሙ የሚታወቅ ነው። እና እነዚህ ሁለት የአማራ ወገኖቻችን ያላቸውን ሀሳብ በተመለከተ እዚህ ጋር በፌስቡክ ገጻቸው ላይ የጻፉትን አነብላችኋለሁ ማለት ነው ዛሬ። እና በጽሞና አዳምጡኝ። ከቻላችሁ ዩቲዩብ ላይ subscribe አድርጉ፣ share አድርጉ እና ህዝባችንን እናግዘው። ወገናችንን ማገዝ ነው። እኛ ከዚህ የምናገኘው ገንዘብ የለም። ስለዚህ እንድታግዙኝ ጥሪ አቀርባለሁ ማለት ነው። እንግዲህ የዴቭ ዳዊትን ጽሁፍ ነው የማነብላችሁ። በጣም ደስ የሚል ነው፣ ረዘም ያለ ነው። አታደናግር፣ አታምታታ ይላል እና "Don't downplay yourself to make others comfortable" ይላል እና ያንብቡ፣ ለወዳጆቹ ያጋሩ ይላል። በሩዋንዳ የዘር ማጥፋት ዘመቻ ወቅት የተጨፈጨፉት ቱትሲዎች ብቻ ሳይሆኑ ለዘብተኛ አቋም ያላቸውም ጭምር ነበሩ። ነገር ግን በሁለቱ ጭፍጨፋዎች መካከል ሰፊ ልዩነት አለ። ይህም ልዩነት ከዚህ እንደሚከተለው በተራ ቁጥር በቅደም ተከተል አቀርባችኋለሁ ይላል። አንደኛ፣ በለዘብተኛ ሁቱዎች ላይ የዘር ኢላማ ያደረገ የፕሮፓጋንዳ ዘመቻ እና ቅድመ ዝግጅት አልተደረገባቸውም። ሁለተኛ፣ ጨፍጫፊዎቹ ለዘብተኛ ሁቱዎችን dehumanized ወይም ከሰው በታች የማድረግ የሚያደርግ የመግባቢያ ስያሜ ወይም code name፣ ለምሳሌ ነፍጠኛ፣ የሚኒሊክ ወራሪ፣ የምኒልክ ሰፋሪ፣ እነዚህን የመሳሰሉ ስሞች ማለት ነው፣ አልሰጧቸውም። ይልቁንም ለቱትሲዎች በሁቶች ቋንቋ ኢንየንዚ ወይም በረሮ የሚል ስያሜ ሰጥተው በዚህ ስም ላይ ተመርኩዘው በሚዲያ ከፍተኛ የማጠልሸት ዘመቻ አድርገውባቸዋል። ሶስተኛ፣ የቱትሲዎች መጨፍጨፍ ፖለቲካዊ ግብ ያለው በመንግስታዊ መዋቅር የተደገፈ ሲሆን ለዘብተኛ ሁቱዎች መገደል እንቅፋት ይሆኑብናል በሚል ከመንገድ ላይ ያለን እንቅፋት ገለል የማድረግ ስራ ነው። አራተኛ፣ የለዘብተኛ ሁቱዎች መገደል በጭፍጨፋ ተግባር ለመሰማራት ተባባሪ ላለመሆን ባሳዩት አቋም እንጂ በዘር ማንነታቸው አይደለም። ቱትሲዎች የተጨፈጨፉት ግን በዘር ቱትሲ ስለሆኑ ብቻ ነው።
በመሆኑም በሩዋንዳ ጭፍጨፋ ውስጥ ለዘብተኛ ሁቱዎች ቢኖሩም የድርጊቱ አስኳል የቱትሲዎች በዘራቸው መጨፍጨፍ በመሆኑ ያ ዘግናኝ ድርጊት የሚወሳው በተገቢው ስምና የጥቃቱ ዋና ሰለባ በሆነው የቱትሲ የዘር ጭፍጨፋ ብቻ ነው። ለዘብተኛ ቱትሲ፣ ለዘብተኛ ሁትሲ ወይም ደግሞ ሌላ አልተባለም ማለት ነው። በኢትዮጵያ ውስጥ እየተካሄደ ያለው ጭፍጨፋ በዋናነት በአማራውያን ላይ ያውም አማራ በመሆናቸው ብቻ መሆኑ እየታወቀ ዓይን ባወጣ ክህደት ሲፈልጉ የሃይማኖት አሊያም ከአንድ እጅ ጣት የማይበልጡ የሌላ ብሔር ተወላጆች አብረው ስለተገደሉ ወይም ንብረታቸው ስለወደመ ብቻ የዘግናኝ ድርጊቱን አንኳር ጭብጥ አኮስሶ ኢትዮጵያውያን ከኦሮሞ ውጪ የሆኑ የሌላ ብሔር ተወላጆች ክርስቲያን ኦሮሞዎችም አሉባቸው በሚል አደገኛ ክህደት ሸፍጥ እየሸፋፈኑ ማቅረብና በአማራ ስም ተደራጀን የሚሉት ሳይቀር አማራን እንደ ብሔር ነጥሎ ያነጣጠረውን ጭፍጨፋ በዚህ አደገኛ የክህደት ቃላት በመጠቀም መግለጫ ሲያወጡ ከማየት በላይ የሚያሳምም ነገር ፈጽሞ የለም። ልክ በሩዋንዳ ቱትሲዎች እንደተፈጸመው ጭፍጨፋ ሁሉ በአማራ ሕዝብ ላይ እየደረሰ ያለው ጭፍጨፋ አንደኛ፣ ይህ ጥቃት ደረሰባቸው ከሚባሉት ሌሎች ብሔሮች በተለየ ሁኔታ በአማራ ሕዝብ ላይ ሰፊ የሚዲያ ዘመቻ ሲደረግ አማራን የማጠልሸትና ጭራቅ አድርጎ በሙዚቃ፣ በመንግስት ባለስልጣናት ንግግር፣ በትምህርት ስርዓት ሲሰጥና የአማራን ጭራቅነት ለማሳየት ሐውልቶች ሲቆሙ፣ መንገዶች ሲሰየሙ ኖረዋል። ሁለተኛ፣ ነፍጠኛ የሚል፣ ትምክተኛም የሚል ማለት ነው፣ የሚል ከቃሉ ትርጓሜ ያፈነገጠ codename ለአማራ ብሔር በመስጠት ከመንግስት ባለስልጣናት ነፍጠኛን በሰበረን ቦታ ሰበር ነው። አሁን የኦሮሚያ ፕሬዝደንት የሆነው ማን ነው ስሙ? ለጊዜው ጠፍቶኛል። አሁን የኦሮሚያ ፕሬዝደንት ሆኖ ያለው ሰውዬ የተናገረው ነው። ይሄንን ከሚል የጥላቻ ንግግር ጀምሮ በሀገር ውስጥና በሀገር ውጭ ባሉ ሚዲያዎች የአማራ ብሔር በዚህ ነፍጠኛ በተሰኘ code name ተሸፍኖ ይውደም፣ ይገደል፣ ይሰቀል እየተባለ ለጨፍጫፊዎቹ አቅጣጫ ሲቀመጥላቸው ነበር። አሁንም ይህ አካሄድ እንደቀጠለ ነው። ማንም ሃይ ባይ የለው። እንዲያውም ይህ ጉዳይ እንዲባባስ ኢትዮጵያውያን ናቸው የተገደሉት እያሉ በኢትዮጵያ ስም የተደበቁ ኃይላት ይህንን ነገር እያጓጓኑት ይገኛሉ። በተለያየ ሚዲያ የቢቢሲ አማርኛን ጨምሮ እየተነገረ ያለው በእንደዚህ አይነት ነገር ነው። ሃይማኖተኞች ናቸው፣ ኦርቶዶክሶች ናቸው፣ ክርስቲያኖች ናቸው የተገደሉት። እነሱ እንደሚያስቡት አማሮች ኦርቶዶክስ ክርስቲያን ናቸው ብለው ስለሚያምኑም ጭምር ነው ለነገሩ እንደዛ የሚያደርጉት። እና ሶስተኛ፣ የአማራ ሕዝብ በብሔር ማንነቱ መጨፍጨፍ ፖለቲካዊ ግብ ያለውና በዞንና ወረዳ ባሉ የመንግስት መዋቅሮች የተደገፈ ሲሆን በቁጥር እዚህ ግባ የማይባሉ ከአማራ ውጪ የሆኑ ሰለባዎች ግድያ ፖለቲካዊ ግብ የሌለውና ከኑግ የተገኘ ሰሊጥ አብረህ ተወቀጥ አይነት ነው። ክርስቲያን ኦሮሞዎች የሚለው በዚያ መልክ ሰለባ የሆነ መኖሩ በራሱ አጠራጣሪ ቢሆንም ከኖረም ልክ እንደ ለዘብተኛ ሁቶዎች የእንቅፋትነት ሚና ይኖረዋል በሚል እንጂ ክርስቲያን ኦሮሞ ላይ ያነጣጠረና እነሱን ማዕከል ያደረገ አይደለም፣ ሊሆንም አይችልም። ስለሆነም በዋናነት የፖለቲካ ግባቸው ማዕከል የሆነው አማራን በብሔር ነጥሎ የማጥቃትን ዘመቻ ለማደብዘዝ የእነዚህን ከቁጥር የማይገቡ ክስተቶች አጉልቶ ለማሳየት መጋጋጥ ትልቅ ሸፍጥና በአማራ ሕዝብ ላይ እየተፈጸመ ያለ ድርብ ክህደት ነው። በነገራችን ላይ እዚህ ጋር አንድ ነገር ለመግለጽ እኔም ኢትዮጵያውያን አንድ ነገር እርግጠኛ መሆን አለባችሁ። በዚህ የዘር ጭፍጨፋ ላይ ግልጽ የማትሆኑ ከሆነ you guys will lose everything, everything. I will tell you, you guys will lose everything. I'm telling you this. ይህንን እውነቱን ነው የምነግራችሁ። በዚህ በአማራ ሕዝብ ላይ የሚደርሰውን የዘር ጭፍጨፋ በግልጽ ስሙ የማትጠሩት ከሆነ የኢትዮጵያ ኦርቶዶክስም ተጠያቂ ነው የምትሆነው። You will lose everything. ኢትዮጵያውያንም 100% ተጠያቂ ነው የምትሆኑት። ስለሆነም በአማራ ሕዝብ ላይ እየደረሰ ያለውን የዘር ጭፍጨፋ ለማደብዘብ ሲባል ለድርጊቱ የተሳሳተ ስያሜ መስጠትም ይሁን አሳሳች ቀለም መቀባት በብሔር ማንነታቸው በተጨፈጨፉ አማራዊ ወገኖቻችን ደም መሳለቅና በመላው የአማራ ሕዝብ ላይም እየተፈጸመ ያለ ክህደት ነው ብለን እንወስዳለን ይላል። ኢትዮጵያውያን በግልጽ ልትረዱት የሚገባው ነገር ነው። ይህንን ነገር በትክክለኛ ስሙ መጥራት ተገቢ ነው። የአሜሪካን ሀገር በፖሊስ አንገቱ ተረግጦ የተገደለው ፍሎይድ ሲሞት ምንድነው በግልጽ ነጮቹ ወጥተው ምንድነው ያሉት? Murder ነው ያሉት። እና ወጥተው ያገዙት ስለ ጥቁሮች ነው የተናገሩት። ነጮች ናቸው፣ ግን ስለ ጥቁር ነው የተናገሩት። That's the way to be interpreted. ከዚህ ውጭ የምትሄዱ ከሆነ ግን we don't know you because you don't care about me. I will never care about you. ይሄ ነው የሆነውም ሆነ እየሆነ ያለው የአማራ ሕዝብን በብሔሩ በዘሩ ብቻ ነጥሎ የማጥቃት ዘመቻ ነው። ዴቭ ዳዊት ነው ይህንን የተናገረው። በጣም ነው የማመሰግነው ወንድማችን ዴቭ ዳዊት፣ እግዚአብሔር ያክብርልኝ። ስለ ከተበደሉ ጋር መቆም የሚያስከብር ነገር ነው እና እግዚአብሔር ያክብርልኝ ብያለሁ። የወንድማችን አቻምየለህን ጽሁፍ ደግሞ አነብላችኋለሁ። የእሱም በተመሳሳይ ነው እና ቄሮ ከፈጃቸው ንጹሐን መካከል ከኦሮሞ ቢኖሩ እንኳን በሞታቸው አማሮች ሆነዋል ይለናል። አቻምየለህ ታምሩ ነው ይህንን የሚጽፍልን። ኦሮሚያ ክልል በሚባለው ልዩ ኃይል የሚደገፉ ቄሮች አማራ ነፍጠኛና ክርስቲያን ያሏቸውን፣ እንግዲህ ክርስቲያን ኦርቶዶክስ አማራ ነው ብለው ነው የሚያምኑት። ነፍጠኛ ማለት አማራ ነው። ትምክህተኛ ማለት ለትግሬ ደግሞ አማራ ነው። ስለዚህ code name ሰጥተው ነው የሚያጠቁት፣ ማለት target የሚያደርጉት። ነፍጠኛና ክርስቲያን ያሏቸውን ሰዎች በስም ዝርዝር ለይተው በስም እየጠሩ፣ ይሄ ቢቢሲ አማርኛው ላይ እየቀረበ ነው። በስም እየጠሩ ፍጅት ከፈጸሙባቸው በኋላ በቴሌቪዥን መስኮት ብቅ ብለው አብይ አህመድ ግፉአንን እንደምን እንደሚያጽናና፣ ጸጥታ በምን አኳኋን እንደሚሰፍንና የዘር ፍጅት የፈጸሙ ወንጀለኞችን ለፍርድ እንደሚያቀርብ ይናገራል ተብሎ ሲጠበቅ የተለመደውን የተዋልደናል፣ ተጋብተናል አሳሳች ትርክቱን የፓስተር ዲስኩሩን አሰምቶ ወርዷል። አይኑን በጨው አጥቦ ቄሮ የስም ዝርዝር አዘጋጅቶ አማራና ነፍጠኛና ክርስቲያን በማለት የፈጃቸውን ግፉዓን በሚገዛው አገር ውስጥ የዘር ማጥፋት እየተፈጸመ እንዳልሆነ ለማሳየት ሆን ብሎ የቀቀለው ነጭ ውሸት በቅርብ የተፈጸመው የዘር ፍጅት ሳይሆን ግጭት እንደሆነ ለማሳየት ያላደረገው ጥረት የለም። ልብ በሉ። ይሄ እጅግ አደገኛ ሰውዬ እንደሆነ አብይ፣ እጅግ አደገኛ ጠላት እንደሆነ አብይ እዚህ ጋር በደንብ እንድትገነዘቡ ይፈልጋል። ይህ ማለት ግን ኦሮሞ የሆኑ ሰዎች አልተገደሉም ለማለት ግን አይደለም። እነዚህ ሰዎች ቄሮ የገደላቸው አማራ ናችሁ፣ ኦሮሞ አይደላችሁም እያለ ነው። ከአሜሪካ ድምፅ የአማርኛው ክፍል ጋር ቃለ መጠይቅ የሰጡት የሸዋ ኦሮሞ ቄሮዎች ጥቃት ሲፈጽሙባቸው ኦሮሞ ነኝ አትግደሉኝ ሲሏቸው ነፍጠኛ ነህ፣ አማራ ነህ እያሉ እንደነበር ተናግረዋል። ይህ መረጃ ያለው ነው ማለት ነው። በመረጃ እየተደገፈ ነው። አይሲስ የሚባለው የቄሮ የጭካኔ አባት እንደ ኤሮፓን አቆጣጠር በ2015 ዓ.ም. ግብፃውያን ኮፕቲኮችን ክርስቲያኖችን መቅላቱን ያስታወቀው በአዲስ አበባ የአፍሪካ ህብረት ስብሰባ እየተካሄደ ነበር። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ስብሰባውን እየተሳተፈ የዜጎቹን መቀላት እንደሰማ የአዲስ አበባውን ስብሰባው አቋርጦ ከአዲስ አበባ ወደ ካይሮ በመብረር ብሔራዊ ሐዘን አውጆ አፋጣኝ የአየር ጥቃት እርምጃ በአራጁ ቡድን ላይ ወስዷል። ፕሬዝዳንት አብደልፈታህ አልሲሲ እነዚህ እርምጃዎች በፍጥነት የወሰደ የመሰለው አንድ የደህንነት ሰራተኛ የሆነ ምዕራባዊ አይሲስ ቀላኋቸው ያላቸው ሰዎች ግብፃውያን ስለመሆናቸው ምን ያህል እርግጠኛ ናችሁ ብሎ ሲጠይቀው አልሲሲ በመልሱ የተቀሉት ሰዎች ግብፃዊ ባይሆኑም እንኳ አራጁ ቡድን ግብፃውያንን አርጃለው በማለቱ ብቻ ሟቾቹ ግብፃውያን ሆነዋል። ስለ ግብፅ ከመታረድ በላይ ግብፃዊነት ምን አለ? ቪዲዮውን አላየኸውም እንዴ? አራጁ ቡድን እኮ ሰዎቹን ሲያርድ ግብፃውያን አርጃለሁ እያለ ነው አንገታቸውን የቆረጠው። ማንም ይሁን ምን ግብፃውያን ተብለው በታረዱት ላይ ያረፈው ካራ የተቃጣው በግብፅ አንገት ላይ ጭምር ነው። በዚህም የተነሳ ግብፅ ታርዳለች። ስለሆነም በአጸፋዊ እርምጃዬ እኮራለሁ እንጂ አልጸጸትም ነበር ያለው። ቄሮ የፈጃቸው ሰዎችም መታየት ያለባቸው በዚህ አይነት እይታ ነው። አብይ የቀቀለውን ጥቁር ቁጥር ትተን ኦሮሞነን እያሉ ማተብ ያሰረ አማራ እንጂ ኦሮሞ አናውቅም፣ ኦሮሞ አይደላችሁም፣ መንዜ ናችሁ እያለ ቄሮ በግፍ የገደላቸው ኦሮሞዎች የተገደሉት ስለ አማራ ነው። ቄሮ እነዚህ ሰዎችን ሲቀላ በጭካኔ እያረደ የነበረው ነፍጠኛ ሰፋሪ፣ አማራ ናችሁ ወዘተ እያለ ነው። በመሆኑም ቄሮ ከቀላቸው ሰዎች መካከል አማራ ያልሆኑ አማራ ኦሮሞዎች ቢኖሩ እንኳ ቄሮ ሲቀላቸው ግን አማራ ናችሁ በማለት ነውና ኦሮሞ አይደላችሁም አማራ ናችሁ ተብለው የተቀሉት ሰማዕታት ኦሮሞዎች አማሮች ሆነዋል። እዚህ የተቀሉት በሙሉ ኦሮሞም ሆነ ትግሬም ሆነ ጉራጌም ሆነ አማራ ተብለው ስለሚቀሉ አማሮች ናቸው። የአብይ አህመድ ማጭበርበርና ጭካኔ በግፍ የተገደሉትን ሰዎች የነገድ ስብጥር በማጭበርበር ላይ ብቻ አያበቃም። ጭፍጨፋውን ቄሮ የተባለው አሸባሪ ቡድን መፈጸሙን ለመሸፈን ሲል እርስ በርስ ተቧድነው የሚል ቃል ተጠቅሟል። ይህ አገላለጽ በመሪው ጃዋር መሐመድ በተሰጠው ትዕዛዝ መሰረት ትዕዛዝ ተቀባዩ ቄሮ በአማሮች ላይ የፈጸመውን ጭፍጨፋ እርስ በእርስ ተቧድነው ወደሚል የአቻላቻ ጠብ ለማውረድና ግፉዓንንም ተጠቂ ለማድረግ የታለመ ነው። ይህ የአብይ ነውረኛነት መሪውን ጃዋርን መንጋውን ቄሮንም ነፃ ለማውጣት የተደረገ ሙከራ ቢሆንም ቅሉ የቄሮ የሰሞኑ ጭፍጨፋ በአማሮች ላይ ያነጣጠረ የዘር ማጥፋት ወንጀል genocide ዘመቻ የመሆኑን እውነታ ግን ከቶ ሊለውጠው ሊቀይረው አይችልም። ኢትዮጵያውያን እዚህ ጋር በደንብ አስቡበት። Okay፣ ገደል እንዳትገቡ ይሄን ነገር አስቡበት። We will work on this, we will work until we die። ህዝባችን የዘር ፍጅት እየተካሄደበት ያለው አገርና መንግስት ያለው መስሎት እግርና እጁን አስሮ መንግስት ይደርስልኛል ብሎ አገዛዙ እየጠበቀ ነው። አገዛዙን እየጠበቀ ነው። ካሁን በኋላ ግን ህዝባችን መንግስት እንደሌለው እርሙን አውጥቶ ከቄሮ የዘር ፍጅት መትረፍ የሚችለው ራሱን አደራጅቶ ለህልውናው ተጋድሎ በማድረግ ብቻ መሆኑን እና ሁሉንም እንዳመጣጡ ለመመከት ዝግጅት በማድረግ እና በማድረግ እንደሆነ እንዲያውቅ ማድረግ ያስፈልጋል ይላል። የዘር ፍጅት አደጋ ያንዣበበበት ህዝብ አማራ ይህንን ካላደረገ ከነገ ጀምሮ በታወጀው ሁለተኛው ዙር የዘር ማጥፋት ዘመቻ መፈጀቱ አይቀሬ መሆኑን ማወቅ አለበት፣ መገንዘብ አለበት። ሁሉም ኢትዮጵያዊ specially አማሮች ይህን ነገር መገንዘብ አለባችሁ። ኢትዮጵያውያን downplay የሚያደርጉትን አማራ ከማለት ይልቅ ኦርቶዶክስ፣ አማራ ከማለት ይልቅ ክርስቲያን፣ አማራ ከማለት ይልቅ ሌላም ዘር አለበት፣ ኦሮሞም አለበት፣ እርስ በርስ ተጋጭተዋል የሚለው መቆም አለበት። ይሄ ራሱ የዘር ማጥፋት ወንጀሉን መደበቅና አብሮ መግባባት ነው፣ መሻረክ ነው። እነሱ ከፈጸሙት ወንጀል በላይ እናንተ እየፈጸማችሁ ነው ማለት ነው። ይሄ ነገር መቆም አለበት እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ለዛሬ ያዘጋጀሁት ፕሮግራም ይሄ ነበረ። Share አድርጉት፣ subscribe ማድረግ አትርሱ። በጣም እግዚአብሔር ይስጥልኝ። አመሰግናለሁ።